ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንዴት ናችሁ? ዛሬ እንግዲህ የጥምቀት በዓልን እያከበርን ነው የምንገኘው። በየቤታችሁ ሆናችሁ ይህንን ልዩ የጥምቀት በዓል ከዋልታ ቴሌቪዥን ጋር ለምታከብሩ ሁላ፣ በመላውም ዓለም ለምትገኙ የክርስትና እምነት ተከታዮች በሙሉ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል እንኳን በሰላም አደረሳችሁ ለማለት እወዳለሁ። እንግዲህ የጥምቀት በዓል በኦርቶዶክስ ተዋሕዶ አማኞች ዘንድ እጅግ ደማቅ በሆነ መልኩ ከሚከበሩ ሃይማኖታዊና የአደባባይ በዓላት መካከል በዋነኝነት የሚጠቀስ ነው። ዛሬ ጥምቀትን ደማቅ በሆነ መልኩ ከዋልታ ስቱዲዮ እናከብራለን። ይህንን በዓል ደግሞ ከኛ ጋር ለማክበር እዚህ እንግዶችን ጋብዣለሁ። እንግዶቼ ቤዛ፣ ቢኒያም፣ ዘሪሁንና ከተማ ናችሁ። እዚህ ድረስ መታችሁ በዓልን ከኛ ጋር እያከበራችሁ ስለሆነ በጣም ነው የማመሰግነው። እንግዲህ የጥምቀት በዓል ሲነሳ እንግዲህ በኦርቶዶክስ ተዋሕዶ እምነት አማኞች በኩል ወደ አደባባይ ተወጥቶ በጣም በብዙ ምእመናን ተከቦ ከሚከበሩ በዓላት ጥምቀት አንዱ ነው። ያው የአደባባይ በዓል ብለን ነው የምናከብረው። በዩኔስኮም በማይዳሰሱ ቅርሶች የተመዘገበ በዓል ነው እና ልክ የአደባባይ በዓል ብለን ስናነሳ አሁን አሁን የተለመደ ነገር አለ። በየአደባባዩ እጅግ የሚያማምሩ ሃይማኖታዊ፣ ትውፊታዊ መልእክት ያላቸውን ስራዎች እየተሰሩ ናቸው የሚገኙትና እናንተም ዛሬ እንግዲህ የጥምቀትን በዓል እዚህ ስቱዲዮ እንድናከብር የሆነበት ዋነኛው ምክንያት ይሄ ነው። ተክለ ሃይማኖት አደባባይ እንደዚሁም ደግሞ ዘነበ ወርቅ አደባባይ ተመልካቾች ዞር ዞር ሲሉ ያዩት ነገር ይመስለኛል። ተክለ ሃይማኖት አደባባይ የተሰራው እንግዲህ የደብረ ሊባኖስ ቤተክርስቲያን ዋሻም አለው። እንግዲህ ወደ ኋላ እነሱ ያብራሩልናል። ወደ ዘነበ ወርቅ ደግሞ ስንሄድ የላሊበላ ውቅር አብያተ ክርስቲያናትን ቅርጽ የያዘ ነገር ተሰርቷል። እንግዲህ አሁን አሁን ተለምዷል አይደለ? በየአደባባዩ ስንሄድ እንደዚህ አይነት ሁኔታዎች አሉ። ያው እናንተም እነዛን ወጣቶች ወክላችሁ ነው እዚህ የመጣችሁት። ጨዋታችንን ከጥምቀት ትዝታዎች እና ደግሞ ከእናንተ ተሳትፎ ጋር እያደረግን እንቆያለን። ይህንን የጥምቀት ፕሮግራም ደግሞ አብሮን የሚያጅቡት የመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ሰንበት ትምህርት ቤቶች አብሮ ከኛ ጋር አሉ። እስቲ የእኛን ጨዋታ ከመጀመራችን በፊት እነሱ ጡመ ዝማሪያቸውን ያሰሙልንና ተመልሰን እንገናኛለን። መልካም የጥምቀት በዓል በያላችሁበት ይሁንላችሁ።
እንግዲህ በጣም ነው የምናመሰግነው የቅዱስ ጊዮርጊስ ሰንበት ትምህርት ቤት ተማሪዎች ወደ ኋላም እንግዲህ መለስ እያሉ የተለያዩ የጥምቀት ዝማሪያቸውን ያሰሙናል ማለት ነው። እንግዲህ በተለይ ከተክለ ሃይማኖት አካባቢ ብጀምር በጣም ነው ደስ የሚለኝ። ቦታው ድረስም ሄጄ አይቻሉኝና የዛሬ ዓመትም የኖህ መርከብ ነበር የሰራችሁት። ዘንድሮ ደግሞ የደብረ ሊባኖስን ቤተክርስቲያን ሰርታችኋልና ያው እናንተ ቦታው ላይ ያላችሁ ከሀሳቡ ጀምሮ፣ ስለዚህ ዘንድሮ ምንድን ነው ቦታው ላይ የተሰራው? ተክለ ሃይማኖት አደባባይ ላይ ያረፈው ነገር ምንድን ነው?
ዘንድሮ የተሰራው እንግዲህ ወደ አራት ፕሮጀክት ነው። አንዱ አምባሰል ተራራ ያለው ግሸን ገብረ ከብሬ መስቀል ነው፣ ራሱ ተራራው መስቀል ነው የሰራ ነው። ሁለተኛው ከተራራው ላይ ደግሞ ያለው ደብረ ሊባኖስ ነው እና አሰቦት ገዳም አለው፣ ዋሻ አለው። በራስ ቅል በዘማድ የራስ ቅል የሚባለው ቦታ ላይ እንትኑ ground ላይ ዋሻ ተሰርቷል። የአሰቦት ገዳም ማለት ነው። አራተኛው ደግሞ ጎላ ሚካኤል ነው የተሰራው፣ ደብረ ሊባኖስና ጎላ ሚካኤል ማለት ነው። እነዚህ ሁለት ሀሳቦች ስናነሳ የሰራነው historical ታሪካቸው አቡነ ተክለ ሃይማኖትና የአቡነ ተክለ ሃይማኖት እናትና አባት ጸጋ ዘአብና እግዚአብሔር አብ አቡነ ተክለ ሃይማኖት ከመወለዳቸው በፊት ሚካኤልን ይዘክሩ ነበር። አሁን መነሻቸውን አድርገን የሰራ ነው ማለት ነው። ስለዚህ ስለሚዘክሩ ቅዱስ ሚካኤል ሁሌም ከእናት ከአባታቸው ጋር እንደማይለዩ በዝክራቸውም እያሰቡ ይኖሩ የነበሩ እናትና አባት ቅድስና ሕይወት ላይ ይኖሩ የነበሩ ቤተሰቦች ስለነበሩ ነው። ያን ታሪክ አድርገን ነው መነሻ አድርገን ይህን የሰራ ናቸው።
በጣም ነው ደስ የሚለው። እንደው እኔ ቢኒያም ብትነግረኝ ደስ የሚለኝ ከዲዛይን ጀምሮ ቦታው ድረስ ሄጄ አይቼዋለሁ። ዋሻው አለ፣ እንደገና ትክክለኛ ህንፃ ሲታነጽ ያለውን step ተከትላችሁ ነው የሰራችሁት እና ከመነሻው ጀምሮ ከዲዛይን ጋር በተያያዘ በተለይ የነበረው ሁኔታ እንዴት ነበር?
ቅዱስ ሚካኤልና የቅዱስ ተክለ ሃይማኖት ቅርበት፣ ወዳጅነት፣ አንድነት ከጽንሰታቸው ጀምሮም እናትና አባቶቻቸው ቅድስት እግዚአርያና ቅዱስ ጸጋ ዘአብ ሲዘክሩት እንደነበረ የሚካኤልን ያን ለማመልከት አድርጌ ነበረ ዲዛይን ያወጣሁት ማለት ነው። ወደ ስራ ደግሞ ስንገባ ደግሞ ምንድን ነው የአንድ ሰው ድካም ብቻ አይደለም እዚህ ጋር ሊታይ የሚገባው ማለት ነው። እኛ ብርሃኖች ነን። ከኋላ ጄኔሬተር ሆነው የሚያገለግሉ ትልቅ ወጣቶች ባለሙያተኞች አሉ። እንወያይና ነው ያመንበትን ነገር ወደ አደባባይ ይዘን የምንወጣው ማለት ነው። ወጣቱ ደግሞ ወደ እናንተ እንዴት ይመጣል የሚባለው ነገር ደግሞ የአምናው ስራ ይበልጥ ወጣቱን እጅና ጓንት እንዲሆን አደረገው። በደስ እያለው ነው ወጣቱ አሁን ወደ አደባባይ የሚመጣው። ምን ልስራ የሚል ነው። ይከፈለኝ የሚል ወጣት አይመጣም። ምን ሰርቼ ምን እናስተላልፍ የሚል ነው።
ከተክለ ሃይማኖት በዚያ ያረኩት እንግዲህ ዘነበ ወርቅ ምናልባት ቅሬታ እንዳይመጣ ከተማችን ላይ ተዟዙሬ ስመለከት ነበረ የተሰሩ ስራዎች እና ምናልባት ተክለ ሃይማኖት አካባቢ ያለው ልምድ ለሌሎችም አካባቢዎች ተሞክሮ ሊሆን ይችላል በሚል እሳቤ ነው። በጣም የተቀናጀ ነገር ነው ያለው። የስራ ክፍፍል አለ፣ በርካታ የሰው ኃይልም አለ። ምናልባት ወደ ኋላ መለስ እንላለን። ምን ያህል በጀት ፈጀ፣ እንዴት ሰበሰባችሁ፣ ለሌሎችም ተሞክሮ ሊሆን ስለሚችል እንግዲህ እናንተን በርከት አድርገን ነው ያመጣ ነው። ዘነበ ወርቅ ጋር ደግሞ ስንመጣ እንግዲህ የዛሬ ዓመት የሰራችሁት አለ፣ ዘንድሮ ደግሞ የላሊበላን ነው ቁጭ ያደረጋችሁት እዛ ጋርና እንዴት ነበረ ከጽንሰ ሀሳቡ ጀምሮ እናንተ ጋር የነበረው ሁኔታ?
መጀመሪያ ሀሳቡን ያመጣሁት እኔ ነኝ። የዛሬ ዓመት ላይ ቆመን የዛሬ ዓመት የነበረውን የጥምቀት በዓል ስናሳልፍ እንግዲህ እግዚአብሔር በሰላም ካደረሰን በሚቀጥለው ዓመት ይሄን እንሰራለሁ ብዬ አስቤ ነበረ። ከጎን ያሉ ልጆችም በሙሉ ፈቃደኝነት የተቀበሉት ሀሳቡን። ነገር ግን እኔ በአጋጣሚ እዚህ ቦታ ላይ የተገኘው እንጂ ከኔ እጅግ በእውቀት በአቅምም በጉልበትም ከኔ የተሻለ ነገር ሊሰሩ የሚችሉ ወጣቶች ብዙ ወጣቶች አሉ ከጀርባዬ እና አጋጣሚ ሆኖ ነው እንግዲህ እኔ እዚህ የተገኘሁትኝ እና እኛ የተነሳሳ ነው የዘነበወርቅ ወጣቶች እውነት ለመናገር እነሱን እንደ ትልቅ እንደ ታላቅ መሪ አይተን ከነሱ ብዙ ነገሮችን ብዙ ከስማቸው አንጻርም ብዙ ደስ የሚሉ ነገሮችን ሲሰሩ ስላየን እኛም ካምና ጀምሮ በተነሳሽነት እንግዲህ ጀምረናል። ዘንድሮ ደግሞ ቅዱስ ላሊበላ 11 አብያተ ቤተ ክርስቲያንን ከአንድ አለት ፈልፍለው ከሰሯቸው ውስጥ አንዱንና ቤተ ጊዮርጊስን ነው የሰራ ነው። ቤተ ጊዮርጊስ ይባላል። 11ኛው ውቅር አብያተ ቤተ ክርስቲያን ነው። የአካባቢያችን ወጣቶች በእውነት እውነት ለመናገር በጣም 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 በደስታ በፍቅር በአንድነት ሁሉም ለዚህ ዓላማ በአንድ ሀሳብ በአንድ ላይ ቆመን እየተጋገዝን የሰራ ነው።
እንግዲህ የተክለ ሃይማኖት አጥቢያ ወጣቶች ከሃይማኖታዊ ክብረ በዓላትን እንደዚህ ደማቅ በሆነ መልኩ ከማክበር በዘለለ በጎ አድራጎት ላይም በደንብ እጃችሁ አለና አጠቃላይ የማህበሩ እንቅስቃሴ ምን እንደሚመስል ደግሞ እስቲ ካንተ ጋር እናውራ።
ማህበራችን የተመሰረተው የዛሬ 13 ዓመት ነው። 13 ዓመት ሙሉ ስንሰራ ነዳያን እናበላለን። ቤት ለቤት እየሄድን አቅመ ደካማ የሆኑትን፣ በዓልን ማክበር የማይችሉትን በዓል በደረሰ ሰዓት በትንሳኤ ጊዜ ሽንኩርት፣ ዘይት፣ በርበሬ በመስጠት፣ የትንሳኤ ቀን ደግሞ ስጋ በሬ አርደን ስጋ በየቤቱ እናከፋፍላለን። ይህን ሁሉ ነገር የምናደርገው ያው ጥምቀት ላይ በምንሰበስበው ነው። ቲሸርት እናዘጋጃለን። ከቲሸርቱ ደግሞ አልፎ አካባቢ ላይ ያሉ ሰዎች የሚረዱን አሉ በስፖንሰር፣ እነዛ ሰዎች ከሚሰጡን፣ ጾም ሲሆን ደግሞ ማህበሩ ቁርስ ለነዳያን የሚባል ፕሮግራም አለ። በፊት ቁርስ ለቁርስ የምናወጣውን ሂሳብ ለነዳያን በማድረግ እነዛን ፍራንኮች አሰባስበን ለትንሳኤ የሚረዱን ሰዎች አሉ። እሱን እሱን አድርገን ነዳያንን በዛ መልኩ እናሳልፋለን። ማህበሩ ሌላ ምንድን ነው፣ ከቲሸርት ከሚያገኘው ገቢ ላይ አደባባይ ላይ የሚሰሩትን ነገሮች እንሰራለን። ያው ከአመት የዛሬ አመት የሰራነውን አይታችሁታል። የኖህ መርከብ ነው። ከዛ በፊት የምንሰራውን ብዙ ነገሮች ነበሩ። ያው step ኡን እየጠበቀ አሁን እዚህ ደርሰናል።
ከፍ እያለ ፉክክር ላይ ናችሁ።
ከፍ እያለ ነው የመጣው። አዎ።
ካምና
አዎ፣ ካምና የተሻለ ነገር ነው እያደረግን የመጣ ነው። በቁሳቁስ በአንዳንድ ነገር የሚረዱን ብዙ ሰዎች አሉ። ማህበሩ ሙሉን ይህን ፕሮጀክት ቀርጾ ያቀርባል እንጂ የመስራት አቅምም አይኖረውም። በብር የማይተመኑ ብዙ አስተዋጽኦ የሚያደርጉልን ሰዎች አሉ። በጉልበት፣ በሀሳብ አብረውን ከኛ ጋር ሆነው ይህ ፕሮጀክት እስከሚያልቅ ድረስ ብዙ የሚደግፉን የሚያግዙ ሰዎች አሉ። ስም መጥራት አያስፈልገውም፣ ብዙ ስለሆኑ ማለት ነው። እነዛም ሰዎች አሉ ከኛ ጋር።
በጣም አሪፍ ነው። እንግዲህ ከዋጋ አኳያ የሆነ የምትተምኑት ነገር ይኖራል ብዬ አስባለሁ። ቢኒያም፣ ብዙ ነገር ነው እንደ ወጪ ራሱ የጉልበት ወጪ ቀርቶ በግብአትነት በ material እዛ ጋር የፈሰሰው ነገር በጣም በርካታ ነው እና እንግዲህ አካባቢው የንግድ እንቅስቃሴ ያለበት እንደመሆኑ ሙስሊሙም፣ ሕፃኑም፣ አዋቂውም፣ ሴቱም ወንዱም ያለውን ነገር ይሰጣል ያደርጋል ብዬ አምናለሁ እና እንደው በገንዘብ ቢተመን ምን ያህል ሊሆን ይችላል ተብሎ ይገመታል?
በአሁኑ በጣም ከብዶናል። የዋጋው ነገር በጣም ነው የከበደን። ምክንያቱም ዛሬ የጠየቅነው material ነገ በንጋታው ተወዶ ነው የምናገኘው። እኛ የምናሳድርበት ምክንያት የሚሰጠንን አካል ስለምንጠይቀን ስለምናመጣ እስከሚሰጠን ድረስ ጠብቀን ነው የምናመጣው። በንጋቷ እሱ የሰጠንን ብር ሄደን ስንገዛበት ግን አይገናኝም እና ለመተመን ከብዶናል።
እንደነሱ በጣም ትልቅ ፕሮጀክት ባይሆንም የእኛም በመጠኑ ልፋት አለው እና ያው እኛ የገቢ ምንጫችን ህብረተሰቡ ነው። በዋናነት አደባባይ ላይ ዘነበ ወርቅን ተቻርጎ የሚሄድ መኪና ሳንጠይቀው ክላክስ አድርጎ ብር እየወረወረልን የሚሄድ አካል አለ እና በአጠቃላይ ልናመሰግን እንወዳለን። በወጪ ደረጃ ትንሽ አይባልም። አንድ ፕሮጀክት ትንሽም ብትሆን ከተጀመረች በኋላ ወጪዋ እየበዛ እየበዛ እየበዛ
እንደ ድግስ የድግስ ትንሽ የለውም ይባላል አይደል? እንደዚህ አይነት ፕሮጀክቶችም ትንሽ የሚባል ነገር የለውም።
ወደፊት እንግዲህ አዲስ እንደመሆናችን መጠን አንድ ትልቅ ማህበር አቋቁመናል። የዘነበ ወርቅ ወጣቶች የህብረት ስራ ማህበር ይባላል። በቅርብ ነው የተጀመረው። ቢያንስ 5 ወር ወይም 6 ወር ቢሆነው ነው። ገና በካፒታል ደረጃ እየተደራጀ ያለ ማህበር ነው። እንግዲህ ከዚህ ወጣት ጋር ተጋግዞ ተረባርቦ እንዲህ አይነት ስራዎችን አብሮ ይሰራል ብዬ አምናለሁኝ ወደፊት።
አዎ፣ ይሄ ነገር በነገራችን ላይ ጥሩ ነው። አሁን ወጣትን ለምንፈልገው ዓላማ በጣም ቀላል በሆነ መልኩ ማዋል እንችላለን። ይበልጥ ደግሞ ኢኮኖሚው ላይ ተጠቃሚ ሲሆን የራስ የሚለው ነገር ኪስ ውስጥ ገብቶ ማውጣት ሲችል ለሚፈለገው ለሃይማኖታዊም ለማህበራዊም እንደ ሀገርም ለሚፈለግበት ልማት ሊውል ይችላል እና ይሄ ጥሩ ሀሳብ ይመስለኛል።
ተበታትኖ ያለ የካፒታል አቅም አለ። Individual በእያንዳንዳችን አቅም ማድረግ የማንችለውን ነገር በማህበር ተመስርቶ አንድ ላይ ተሰባስቦ አንድ powerful የሆነ ጉልበት ለመፍጠር በማህበር መደራጀትና አቅምን ማጎልበት ስለሚያስፈልግ እንደዛ አድርገናል።
በጋራ መስራት ነው ያሰባችሁት። እውቀትም ገንዘብም ሁሉም የያዘውን ይዞ መጥቶ እንደማለት ነው።
አዎ፣ እንግዲህ የተለያዩ ፕላኖች ይኖሩናል። እግዚአብሔር ካሳካልን እንግዲህ ተራ በተራ ወደ ተግባር እንገባለን ብለን አስበናል።
የዚህ የተክለ ሃይማኖት አካባቢ ወጣቶችም እንግዲህ ብዙ ኃይል አለ ብዬ አስባለሁ። እናንተ ጋር በእውቀት አለ፣ በጉልበት እንደዚሁም ደግሞ በገንዘብም የተለያየ የስራ እንቅስቃሴ አለና ይህንን ሁል ጊዜ በአመት አንድ ክብረ በዓልን እንደዚህ አድምቆ ከማክበር በዘለለ ምንድን ነው በቀጣይ የምታስቡት ነገር? እንግዲህ ሀሳቡ ካለ አቅሙ ስላለ ብዙ ነገር ማድረግ ይቻላል ብዬ አስባለሁኝ እና እንደው በቀጣይ ያሰባችሁት ነገር ምንድን ነው?
እንደዚህ አይነት ነገር ስናደርግ ያው ማህበሩ ሁሌም በስፖንሰርና በአንዳንድ እንቅስቃሴዎች የተገደበ መሆን የለበትም ብለን እናምናለን። ለምን ይሄ ፕሮጀክት ሁሉን ማህበረሰብን ያቀፈ፣ ወጣቱን ያቀፈ፣ የተማረው ጉልበትም ያለው እውቀትም ያለው የተለያዩ ነገር ሙያ ያላቸው ሰዎችን አቅፈን ነው እየተንቀሳቀስን ያለውን እና ይሄ ስኬታማ ስራ የሰራ ነው በእነዚህ ሰዎች ኃይል ነው የተሰራው። ስለዚህ ይህን ኃይል ደግሞ ወደ ሌላ መቀየር እንዳለብን ያው ማህበሩም ያምናል። ወደፊት ልንሰራ ያሰባናቸው የራሳችን በእቅድ ደረጃ የሚያስቀምጥናቸው ነገሮች አሉ። እንደ እግዚአብሔር ፍቃድ፣ እንደ እግዚአብሔር ፈቅድ ያንን እንቅስቃሴ ወደፊት እናስኬደዋለን ብለን እናምናለን። አንድ ነገር ማህበሩ የራሱ የሆነ ነገሮች ይኖሩታል። የራሱ የገቢ ማስገኛ። ለምን ከዚህ በኋላ ማህበሩ ሁሌም ሰውን እያስቸገረ፣ የአካባቢ ማህበረሰብ እያስቸገረ ሳይሆን በራሱ አቅም በሚያገኛቸው ነገሮች ገቢ እየፈጠረ ራሱን ጠንካራ ማህበር ማድረግ የሚፈልገው።
አዎ፣ እርስ በርስም መደጋገፍ፣ አንዱ በስራ ደከም ሲል እርስ በርስም ያለን የኢኮኖሚ የእውቀትም አቅም ለማዳበር ትልቅ ነገር ይሆናል ብዬ አስባለሁ ማህበራችሁ።
ሌላው ደግሞ ከዚህ ጎን ለጎን ለምሳሌ አሁን እኛ ጋር ያለን ተሞክሮ፣ ለምሳሌ የትኛውም አካባቢ ያለ ወጣትም ማህበርተኛ፣ የትኛውም አካባቢ ያለ በክፍለ ሀገር ደረጃ ያሉት የትኛውም ማህበርተኞች የሚፈልጉትን መርከብ እንኳን እንዲሰራ ቢፈልጉ እኛ መስራት የሚችልበት አቅም ላይ ደርሰናል። መርከብም ይሁን አሁን ግሸን ደብረ ከርቤ ያለውንም ደብረ ሊባኖስም ሌላም ሌላም ብዙ ሀሳቦች አሉ።
ያው የልምድም ልውውጥ ይመጣል። አቅምም እየዳበረ ሲሄድ ደግሞ ወደ ራስም የስራ እንቅስቃሴ የሚገባበት ነው እና እንደው እኔ ዝም ብዬ ይህንን ነገር ስረዳው በተለይ ያው የከተማችንን ነገር በቀላሉ እየተዘዋወርን ማየት እንችላለን እና ወጣትን ወደ ፈለግነው ነገር በደንብ አድርገን ማድረግ መቀየር እንችላለን። አሁን እንደ ሀገር አንዳንዴ የምንጨነቀው ነገር አለ አይደለም? ወጣቱ ይህንን ነው እያጠፋ ያለው፣ በወጣት አማካኝነት እዛ ጋር የሆነ ነገር ጠፋ፣ ወደመ የሚባል ነገር እንሰማለን። ወጣቱ ስራ አጣ፣ በየቦታው የሚውለው የሚባል ነገር አለና እንደው ምንድን ነው እናንተ በዚህ ዙሪያ ያላችሁ ሀሳብ?
በመጀመሪያ አንድ ወጣት ፈሪሃ እግዚአብሔር ቢኖረው ብዙ ነገር መስራት ይችላል። አልባሌ ነገር ውስጥ የመጠመድ እንትኑ ጠባብ ይሆናል። ስለዚህ ቤተክርስቲያንን የሚያውቅ ወጣት ለጥፋት ይሰለፋል ብዬ አላምንም። ቢያንስ ፈሪሃ እግዚአብሔር ይኖረዋል። እውቀት ካለ፣ ጉልበት ካለ፣ አቅም ካለ፣ ገንዘብ ካለ ወጣቱን በተለያየ ፕሮጀክት፣ በመንፈሳዊ አገልግሎትም በተለያየ ነገር፣ ዛሬ እኮ ወጣቱ ነው ቤተክርስቲያን እየሰራ ያለው። ወጣት እኮ ነው ነዳያን እየረዳ ያለው። ወጣት ነው የደከሙትን አረጋውያን እናቶችን እየደገፈ ያለው። አሁን ብታይ በዚህ በጥምቀት ወጣቶች ላይ አንዳንድ እንቅስቃሴ ብታደርጊ አብዛኛውን በየአካባቢው ልደታ ብትይ፣ ኮካ፣ አብነት፣ ፈረንሳይ፣ ቄራ፣ በጣም ብዙ አካባቢዎች የወጣቱ ሚና ከፍተኛ ነው። መንግስትም ህዝቡም በጋራ ምንሰራ ብዙ ነገር መለወጥ እንችላለን ብዬ አምናለሁ። ለጥፋት የሚሰለፍ ወጣት አይኖርም።
ወጣቱ ያው ወደ ቤተ ክርስቲያን በቀረበ ቁጥር ብዙ መልካም ነገሮችን እያየም እየተመለከተም እየተገበረም ይሄዳል። አሁን ምንድነው እንደ ማህበራት እኛ ማህበር ወጣቱን መሰብሰቢያ ጉባኤ እናደርጋለን፣ ጉዞዎች እናዘጋጃለን ጾም ላይ። በዛ መሀል መጥቶ እኛ የምንሰራውን ስራ አይቶ አባል እንዲሆን፣ ከኛ ጋር አብሮ እንዲያግዝ፣ እኛም ሁሌ ማህበራችን ላይ አባል እንፈልጋለን ብለን ሁሌ እንናገራለን። እንደዚህ ጥምቀት ላይም ሌላም እንትን ላይ። ከዛ በኋላ ብዙ የመጡ አባላቶች አሉ። ብዙ አሁን ከኛ ጋር የሚሰሩ ልጆች አሉ፣ በፊት ያልነበሩ አሁን እኛ ጋር መጥተው ጊዜያቸውን ሰውተው ከሌላ ቦታ ከሚቀመጡበት አንዳንድ ሱስ ከሚያደርጉበት ጥለው መጥተው ከኛ ጋር ሆነው እዚህ ሆነው ስራ የሚሰሩ አሉ። ይህንንም እዚህ ደረጃ እንዲደርስ ያበቁት የእነሱም አስተዋጽኦ አንዱ ነው። እኛ ተተኪ እንፈልጋለን። አሁን ለምሳሌ እኛ አካባቢያችን ላይ እኛ 13 ዓመት ነው የሰራ ነው። ተተኪ still ነው እስካሁን እንፈልጋለን የሚተካን አዳዲስ ልጆች እየመጡ ነው። አሁን ይህንንም ፕሮግራም የሚከታተሉ ሰፈር ውስጥ ያሉ ልጆች መጥተው ከኛ ጋር አብረው ያለውን ነገር ከኛ ጋር ሆነው አንድ ላይ ሆነው እንዲሰሩ በዚህ አጋጣሚ ጥሪ እናቀርባለን። እኛ እንደ ማህበራችን።
ወጣት ለእኔ እስራስ ነው። በቃ መቀረጽ አለበት። ከወጣቱ የተሻለ ሰው ካለ መቅረጽ ከቻልሽ ወጣቱ ባስለመድሽው ልክ ነው የሚሄደው። ለምሳሌ ካቻምና የተሰራ ስራ አለ፣ አምና የተሰራ ስራ አለ፣ ዘንድሮ የሚሰራ ስራ አለ።
የአምናውን ሲያዩ ለዛሬ ምን አበጁ ወይ ወዴት አመሩ የሚለውን ነገር እንደ መንደርደሪያ መጠቀም እንችላለን። አሁን በዚህ ሰዓት ወጣቱ የአምናውን ስራ ሲያይ የረካው ነገር አለ፣ የጠገበው ነገር ስላለ አሁን ደግሞ እኔም ሄጄ ላጥግብ፣ እኔም ይጠበቅብኛል፣ ድርሻ አለብኝ ብሎ ነው የሚወጣው። እና ለዚህ ወጣት እንደ እስራስ ነው የምስለው። ካልቀረሽው እዛው ዱምዱም ሆኖ ነው የሚቀረው። ስትቀርጪው ደግሞ በሰጠሽው መስመር ነው የሚጓዘው። መንገድም የምታሳየው እኔ ከሱ እሻላለሁ ሳይሆን ከሱ አንድ step የእሱን ልረዳው፣ የኔን step ደግሞ እሱ ይረዳኝ ብለሽ ከተናበብሽ እጅና ጓንት ሆነሽ ከወጣቱ ጋር እስከፈለግሽበት ትሄጃለሽ። ምክንያቱም አንደኛ አገሪቷም የምትመራው በወጣት ነው። ወጣት ሲኖር ነው አገር የምትኖረው። እና ወጣትን እኔ በእስራስ ነው የምስለው።
ስለዚህ ወጣት የነብር ጣት በሚል አባባል በአንተ ንግግር የሚመጥነው ይመስለኛል።
ወጣቱን እንግዲህ አንዱ ወጣቱን ወደ መልካም ነገር ማምጫና መሳቢያ መንገድ አንዱ እንግዲህ ይሄ ባህላችን ነው። ጥምቀት በመጣ ቁጥር ተበትኖ የነበረው ወጣት ትንሽ ነገር ስትጀምሪ ተሰባስቦ ወደ መልካም ነገር ይመጣል። እና ትንሽ መስዋዕትነት የሚጠይቀው ማሰባሰብና የተሻለ ሀሳብ ማቅረብ ነው ለወጣቱ። ወጣቱ የተሻለ ሀሳብ ካቀረብሽለት በአብዛኛው መልካም ነገር ነው የሚያስበው። መልካም አስተሳሰብ ይዞ ይመጣል፣ ያግዝሻል። Idea ነው የሚፈልገው። Idea ስታመጪ ተሰባስቦ ወደ ተሻለ መንገድ አብሮ ለመጓዝ ሙሉ በሙሉ ፈቃደኛ ይሆናል። ተበትኖ የነበረውን ወጣት በምክንያት ትሰበስቢውና ወደ ተሻለ መንገድ እንዲሄድ በህብረት አንድ ላይ እጅ ለእጅ ተያይዞ እንዲሄድ ፍቅር ማሳየት ነው። ብዙ መስዋዕትነት ይጠይቃል። አሰባስበሽ በተጣመመ መንገድ የሚሄደውን ወጣት ወደ መልካም ነገር ለማምጣት አሰባስበሽ የተሻለ ሀሳብ አምጥተሽ አንድ ላይ አብሮ እንዲጓዝ ማድረግና መቀጠል ይቻላል።
እንግዲህ እናንተ ላይ ደግሞ ትልቅ ኃላፊነት አለ ብዬ አስባለሁ። አንድ ጊዜ በሆነ አጋጣሚ ወደፊት መጥታችኋል። የእናንተ አርአያነት ትልቅ የሆነ ቦታ አለውና ከዚህም በዘለለ በብዙ መስኮች እንግዲህ ትገፋላችሁ፣ በደንብ ጥሩ ስራዎችንም ነገ ትሰራላችሁ ብዬ ነው ተስፋ የማደርገው። የጥምቀት ልዩ የበዓል ዝግጅት ላይ ነው የምንገኘው። እንግዲህ ከተለያዩ አካባቢ የመጡ ወጣቶች ጋር ነው ቆይታ እያደረግን የምንገኘው። ጥምቀት የአደባባይ በዓል እንደመሆኑ መጠን እንግዲህ በየአደባባዩ እያየን ያለነውን በጣም የሚያማምር ሃይማኖታዊ ንግርት ያላቸውን ነገሮች እየሰሩ እያሳመሩ ወጣቱን እያስተባበሩ እንግዲህ የጥምቀት በዓል ከከተራ እስከ ቃና ዘገሊላ ድረስ ሶስቱ ቀናት እጅግ ደማቅ በሆነ መልኩ ነው የሚከበረው። በርካታ ሰዎች ወደ አደባባይ ይወጣሉ። አዋቂው፣ ሕፃናቱ፣ ሴቱ፣ ወንዱና እነዚህን ሁላ ምእመናን አስተባብሮ በዓሉ በጣም በተሳካና በሰላም እንዲፈጸም የወጣቱ ሚና እጅግ የጎላ ነው። እንግዲህ የምንታዘበው ነገር ነው። ሰው ሲበዛ ረብሻውም ለጥሩ ነገር እንደሚወጣ ሁሉ ደግሞ ሌላም ነገር ለማድረግ የሚወጣ ሰው አለና የመንግስት ወይም የፖሊስ አካል የጸጥታ አካል ብቻ ይሄን ነገር የሚችለው አይደለም። ልክ እንደዚህ በመልካም ፍቃድ በደስታ ስራ ውስጥ ገብቶ የሚያከናውን ወጣት ወይም ግለሰብ ማለት ነው ትልቅ ነው አስተዋጽኦ። እንግዲህ ጥምቀት አሁን ከኛ ወጥቷል፣ የዓለም ሆኗል። አንድ ነገር ደግሞ ቅርስ ነው የዓለም ነው ተብሎ ሲመዘገብ በፊት የነበረውን ነገር ከአለባበስ አጠቃላይ ስርዓቱን፣ ወጉን፣ ባህሉን፣ ሃይማኖታዊ መሰረቱን ይዞ ሲቀጥል ነውና ይህንን ነገር ደግሞ በማስቀጠል መልኩም የእናንተ ሚና የጎላ ስለሆነ የቤት ስራችሁ በጣም ብዙ ነው። እናንተም ተበረታላችሁ ብዬ ነው የማስበው። ልዩ የጥምቀት በዓላችንን ደግሞ እያደመቁልን የሚገኙት የመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ሰንበት ትምህርት ቤት ተማሪዎች ናቸውና መግቢያችን ላይ የነሱን መዝሙር አድምጠናል። አሁን ደግሞ እስቲ አንድ ቆንጆ መዝሙራቸውን ተከታትለን ተመልሰን እንገናኛለን። በያላችሁበት በዓሉ የሰላም፣ የፍቅር፣ የደስታ፣ የአንድነት እንዲሆንላችሁ እንመኛለን።
ወረደ ከድንግል ማርያም ተወለደ። እሰይ እሰይ ተወለደ፣ እሰይ እሰይ ተጠመቀ፣ ከሰማየ ሰማይ ወረደ ከድንግል ማርያም።
ይጠመቅ እሰይ እሰይ ቸሩ አምላካችን እሰይ እሰይ መች ትገኝ ነበረ እሰይ እሰይ ገነት ምድራችን እሰይ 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 ተወለደ እሰይ እሰይ ተጠመቀ ከሰማያ ሰማይ ወረደ ከድንግል ማርያም ተወለደ እንደ ጠል ወረደ እሰይ እሰይ ከሰማይ ወደኛ እሰይ እሰይ ወገኖቹን ሊያድን እሰይ እሰይ ከኃጢአት ቁራኛ እሰይ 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 ተወለደ እሰይ እሰይ ተጠመቀ ከሰማየ ሰማይ ወረደ ከድንግል ማርያም ተወለደ የሚቀበል ጠፍቶ እሰይ እሰይ የሰላም እንግዳ እሰይ እሰይ ዓለም ተራቆተ እሰይ እሰይ ሆነች ምድረ በዳ እሰይ እሰይ ተወለደ እሰይ እሰይ ተጠመቀ ከሰማየ ሰማይ ወረደ ከድንግል ማርያም ተወለደ።
እንግዲህ ተመልካቾቻችን እንደምታዩት ስቱዲዮአችንም በጣም አምሯል። ድፎ ዳቦም አልተቆረሰም ገና ተዘጋጅቷል። ቡናም እንግዲህ እንደዚህ በአማረ መልኩ ተዘጋጅቷል። እንግዲህ አስቴር ቆንጆ የዶሮ አይን ነው የሚባለው ቡና፣ የዶሮ አይን የመሰለ ቡና ካንቺ እንጠብቃለን። እስቲ ዳቧችን ይቆረስ። ማን ይቆረስ? በእድሜ እናድርገው ወይስ? እሺ፣ በጣም እናመሰግናለን። እንግዲህ ወቅቱ ኮሮና ነው። እሱን ታሳቢ ደግሞ ባደረገ መልኩ ሳኒታይዘር እንጠቀምና ዳቧችንን እንቆርሳለን። እንግዲህ ያው ተመልካቾቻችን በዓላትን ስናከብር በተለይ አሁን አሁን የመዘናጋቱ ጉዳይ ልብ ሊባል የሚገባው ነው። ደስታው በዓል ማክበሩ እንዳለ ሆኖ አሁን ያለንበትን አስከፊ ወቅት ደግሞ አይደለ ቆም እያልን ማሰብ በምናደርጋቸው የተለያዩ እንቅስቃሴዎች ውስጥ ይህንን ታሳቢ ባደረገ መልኩ ቢሆን መልካም ነው ለማለት ነው። ያው ከዳቧችንም ስለምንቋደስ እኛ እጃችንን በዚህ መልኩ አጽድተናል። እናመሰግናለን።
ተጠምቀ ሰማያዊ በእደ መሬታዊ ተጠምቀ ሰማያዊ በእደ መሬታዊ ተጠምቀ ሰማያዊ በእደ መሬታዊ ሃሌ ሃሌ ሃሌሉያ ሃሌ ሃሌሉያ ሃሌሉያ ሃሌ ሃሌ ሃሌሉያ።
እንግዲህ የጥምቀት በዓል ሲመጣ በነገራችን ላይ እኔ ወደ አይምሮ የሚመጣው ነገር ሎሚ፣ ፕሪም፣ ሸንኮራም አለ። ግን እሱ ስትወጡ በር ላይ ታገኙታላችሁ። እንግዲህ ጥምቀትን ስናከብር ከተማ ያለን ወይም አዲስ አበባ የምንገኝ ወደ ጃን ሜዳና በአቅራቢያዎቻችን በሚገኙ የታቦት ማደሪያ እየሄድን እናከብራለን። ታቦታትን አጅበን እንሸኛለን። ያው ስርዓቱን በደንብ እንከተላለን። እንደዚሁም ደግሞ በተለያዩ አካባቢዎች የምንገኝም አካባቢያችን በፈቀደው አይነት ስርዓት ሃይማኖታዊ መሰረቱን ሳይለቅ ግን ደግሞ ከቦታ ቦታም ልዩነት ይኖረዋል። ጭፈራው፣ አለባበሱ፣ ባህሉ፣ ወጉ ብዙ ነው እና እንደው ከዚህ መሀል ሎሚ የወረወረ ባለትዳር አለ እዚህ ውስጥና በዚህ አጋጣሚ ትዳር ያገኛል በጥምቀት? አልተጠቀማችሁባት የምችል ሎሚ ማለት ነው። የልጅነት ትዝታ እስቲ እንዴት ነው ጥምቀትን እንዴት ነበረ የምታከብሩት?
በተለየ ሁኔታ ነው የምናከብረው። እንግዲህ በጣም ደስ በሚልና በአማረ መልኩ ነው የምናከብረው በአካባቢያችን።
የት አካባቢ ነበር?
በእኛ አካባቢ እንግዲህ ወደ 11 12 የሚሆን ደብሮች ከተለያየ ቦታ ይመጡና ታቦት ማደሪያ የሚባል ቦታ አለ።
እዚሁ አዲስ አበባ ውስጥ ነው የልጅነት ጊዜ?
እዚሁ አዲስ አበባ ውስጥ ከዘነበ ወርቅ ትንሽ ከፍ ብሎ ታቦት ማደሪያ የሚባል ቦታ አለ። እዛ ነው እንግዲህ በዓሉ የሚከበረው።
ምን ታስታውሳለህ? እንደው እኔ አርሞኒካውም አለ። በነገራችን አርሞኒካ ሲጨፍር ለምንድን ነው ነጠላ የሚለበሰው?
እንግዲህ አጋጣሚ ሆኖ እኔ እሱ ተጠቃሚ አይደለሁም።
አልደረስክበትም? አታደንቀውም አርሞኒካ?
አይ አለሁኝ፣ ግን መሀል መግባት ብዙም አዎ፣ ያው ማየት ግን ያስደስተናል።
ትፈራለህ። ዳር ዳር ሆነ ነበር የምታየው? ብዙ ነገሮች አሉ እኮ፣ ባህላዊ ጨዋታዎችም አሉ። ይሄ እንስራ መስበር አብሮ ከባህላዊ አከባበሩ ጋር የመጣ ነገር ይመስለኛል። ጥምቀት ያው ከሃይማኖታዊ መሰረቱ እኩል ባህላዊ ትስስርም አለው። ሰዎች የሚገናኙበት፣ ሎሚውም ተወርውሮ እንግዲህ የሚተጫጩበት አይደለ? ጥምቀት ያለ ሎሚ መቼም አይታሰብም። እና እስቲ እሱ ላይ ምን ሀሳብ አለህ አንተ?
ተክለ ሃይማኖት ቤተክርስቲያን ደብረ አሚን ነው ተወልጄ እዛ አካባቢ ተወልጄ ያደግኩት። እንግዲህ ጥምቀትን ጊዜ ያው በመዝሙር ነው። እንግዲህ ከዘማሪያን ጋር አብሬ በመዘመር በዚህ መልኩ ነው ጥምቀትን ማከብረው። ብዙ ጊዜ ግን በቃ ደስ የሚለኝ ሁሌ አሁን እየጠፋ ያሉ ባህሎች አሉ። እኛ ባህላችን በጣም የሚገርም ባህል አለን። እሴታችን፣ ባህላችን፣ ሃይማኖታዊ ስርዓታችን በጣም ከሌላው ዓለም ለየት ያደርገናል እና ይሄ እሴታችንና ባህላችን የትኛውም ዓለም ብትሄጂ አታገኙም። ሁሌም አንድ ባህል ሲመጣ የራሱ የሆነ ፕሮግራሞች አሉት፣ የራሱ የሆነ መንፈሳዊ ይዘቶች አሉት፣ የራሱ የሆነ መልእክቶች አሉት እና አንድ ሊያደርገን የሚችሉት ባህላዊ እሴቶች አሉት። በቃ ኢትዮጵያዊነታችን በደንብ የሚገልጸን እና አንድ ኢትዮጵያዊ ይሄ ባህል የኢትዮጵያዊ ባህል ነው ይላል ፈረንጆች ራሳቸው። ለምን ያ በቃ የዓለም ምልክታችን እንደ ባንዲራ ውሏል ማለት ባህላችን እና ይሄ እኛ ዘንድ ብቻ ያለ የትም ዓለም የሌለ ግን በኢትዮጵያ ብቻ ያለ አንድነታችን የሚገልጽ በጋራ መብላት፣ መጠጣት፣ አንዱን ማሰብ፣ አንቺ ስትበይ ጎረቤትን ታያለሽ፣ ጎረቤትን ደግሞ ያልበላ እንደዚህ ተካፍሎ መብላት ባህሉ እኔ በዚህ መልኩ ስላደግኩ እኔ ደስ ይለኛል እና የጥምቀት በዓል ለእኔ በጣም ልዩ ነው።
እንደ ልጅነት ያው ከሰፈር ልጆች ጋር በመሆን በሃርሞኒካ ጨፍረናል። በሰዓቱ
የሃርሞኒካን ነገርማ ትነግረኛለህ።
በሃርሞኒካ ጨፍረናል። ደስ የሚል ጊዜ ነበር የልጅነት ጊዜ። ያው ሰፈራችን ስብጥር ነው። ሙስሊም አለ፣ ክርስቲያን አለ፣ ፕሮቴስታንት አለ። ግን በዛ ሰዓት እኛ አናቆም ይሄንን ነገር እና በፍቅር በአንድነት ሆነን ነበር ጥምቀትን ልናከብር የምንሄደው። ሙስሊም ነን እንትና አንባባልም ነበር። ደስ ብሎን ከሰፈር ልጆች ጋር የምንጫወተውን ጨዋታ ተጫውተን ታቦት አስገብተን ደስ ብሎን ነበር የምንመለሰው። ጥምቀተ ባህር ሄደን እንጠመቅ ነበር ጠዋት ላይ። የጠዋቷ በጣም ትናፍቅ ነበር። የዛች ጥምቀት ባህር ላይ ሄደሽ ሽሚያው ግፊያው ደስ ይላል። ጸበሏን ለማግኘት የምታደርጊያት ጥረት በጣም ደስ ይላል።
ልጅ ሲኮን ግን ይጓጓል አይደለም? መቼ ነው ይሄ ጊዜ ደርሶ የተገዛም ልብስ ካለ እንደሷን ወጥታ ለብሼ አይቻት። ህጻናት በነገራችን ላይ ጥምቀት ለነገሩ ለሁሉም ነው። ለጥምቀት ያልሆነ ቀሚስ ይበጣጠስ፣ ሁሉም ያለውን ደብቆም ቢሆን ያቆያልና እስቲ ጥምቀትና ልጅነት ቢኒያም ጋር እንዴት አለፈ?
እኔ ብዙም የልጅነት እንትን ብዙም የለኝም።
ቤት ውስጥ ቁጭ ብለህ ነው የምታከብረው?
አይ እንደዛ ሳይሆን አንዴ ነው ወደ ውጭ የወጣሁት። እሱንም ከአባቴ ጋር ነበረ ጥምቀትን ያየሁት። እንዳየውም የሰንበት ትምህርት ቤት ልጆች ዩኒፎርም ለብሰው ሲዘምሩ አየው። ትኩረቴ ወደዛ አደረግኩኝ። በሰንበት ትምህርት ቤት ለረጅም ጊዜ ያደግኩትም እዛው ነው። ሰንበት ትምህርት ቤት መካ ደናግል ነው ያደግኩት። ከዛ በኋላ አሁን 2 አመት 3 አመት እንደዚሁ በትዳር ሳልዘምር ቀረው እንጂ የልጅነት እንትኔን በሰንበት ትምህርት ቤት ዩኒፎርም በመልበስ ነው።
ስለዚህ ጥምቀት ብዙ አምልጦሃል አንተ በልጅነት ጊዜ።
እያስቀኑኝ አታይም?
በተለይ የተክለ ሃይማኖት አጥቢያ ወጣቶች እንግዲህ ብዙ ሰዎች እናንተንም ለማግኘት ይፈልጋሉ። ልክ እንደነ ቤዛ አይነት ተሞክሮችን ለመውሰድ ከዚህ ከሃይማኖታዊ አከባበርም በዘለለ በሌሎችም ጉዳዮች ላይ ስለ ወጣቶች እንቅስቃሴ፣ ስለ አብሮነት ትልልቅ ፕሮጀክቶችን ነው በየአመቱ እያሳያችሁን የምትገኙትና ሌሎች እናንተን ለማግኘት እንዴት ይጠቀሙ? በምን መልኩ እናንተን ያገኛችሁ እስቲ?
ደብረ አሚን ተክለ ሃይማኖት ቤተክርስቲያን መጥቶ በአካል በስልካችንም በአድራሻችንም ቢሮአችን መጥቶ ከማንኛውም አካል ጋር መገናኘት እንችላለን። ከኛ ልምድ መውሰድ የሚፈልግ አካል ካለ፣ ይህን ፕሮጀክት ልትሰሩ ትችላላችሁ የሚል አካል ካለ ሁሉ ነገር መስራት የምንችልበት አቅምና ደረጃ ላይ ደርሰናል። እግዚአብሔር ይመስገን። ሌሎች ግን ምሳሌና አርአያ ለመሆን እየጣርን ነው። እኛም ደግሞ የሚጠበቅብንን የራሳችን የቤት ስራ ያው እየሰራን ነው። የራሳችን አድራሻ ከፍተናል። ፌስቡክም አለ፣ ድረገጽም አለን፣ ዩቲዩብም አለን።
ዋትሳፕም አለን። በዛ አድራሻ ማግኘት ይቻላል። ዶምኮም ተክልዬ አባቴ 24 በሚል ነው የከፈትነው። ቢሮም አለን። ያው በዚህ አድራሻ ሊያገኙ ይችላሉ።
ይህ ስራ ሲሰራ የአንድ ሰው፣ የሁለት ሰው፣ የሶስት ሰው ብቻ ስራ አይደለም። የበርካቶች በጉልበት በእውቀት ነው ተሳትፎ ያደረጉትና ማመስገን የሚጠበቅባችሁን አንድ ሁለት ብላችሁ መግለጽ አይቻልም እና ጠቅለል ባለመልኩ ምስጋናችሁን በዚህ አጋጣሚ ማቅረብ ትችላላችሁ።
በአካባቢያችን ብዙ ነጋዴዎች አሉ። ሙስሊም ወንድሞቻችንም ሃይማኖት ሳይገድባቸው የመተባበር ባህል በእኛ አካባቢ ስላለ ሙስሊም ወንድሞቻችን በዚህ ነገር ተሳትፏል። በማህበሩና በቤተክርስቲያናችን ስም ማመስገን እፈልጋለሁ። የአካባቢ በብረት ንግድ ላይ ያሉ፣ በተለያየ ሙያ ላይ ያሉ ሙያተኞችም ሆነ ነጋዴዎች፣ የተክለ ሃይማኖት አጥቢያ ወጣቶች በእግዚአብሔር ስም በጻድቁ በአባታችን በአቡነ ተክለ ሃይማኖት ስም ማመስገን እንፈልጋለሁ። ይሄ ልምድ ይቀጥል ባይነን። ሁላቸውም ስራቸው እንዲባረክ፣ ጤናቸው፣ ህይወታቸው፣ ስራቸው፣ ቤተሰቦቻቸው እንዲባረክ ያው በእግዚአብሔር ስም እለምናለሁ።
እኛ ጋር በጣም በጣም ብዙ የአካባቢ ወጣቶች፣ የዘነበ ወርቅ ወጣቶች በጉልበትም በገንዘብም ባላቸው እውቀትም ብዙ ከኛ ጋር አብረው የለፉ የደከሙ፣ እዚህ ደረጃ እንድንደርስ ላገዙን፣ በአካባቢው ያሉ ነጋዴዎችም ለረዱን፣ በአጠቃላይ ከኛ ጋር አብረው ለተሳተፉ ሁሉ እጅግ እጅግ በጣም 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 ከፍተኛ ምስጋና በዘነበ ወርቅ ወጣቶች ስም አቀርባለሁ። አመሰግናለሁ።
እኛም በጣም እናመሰግናለን። እንግዲህ እዚህ ስቱዲዮ መጥታችሁ እንዲህ አምሮባችሁ የጥምቀት በዓልን ከኛ ጋር ቆይታ ስላደረጋችሁ በጣም እናመሰግናለን። እንግዲህ ወጣቶችን በአንድነት በማሰባሰብ በኢኮኖሚውም ረገድ የሆነ አንድ ደረጃ ደርሳችሁ እንጠብቃለን ብለን ነው የምናስበው። በየቤታችሁ ሆናችሁ ይህንን ልዩ የጥምቀት በዓል ደግሞ ከኛ ጋር ሆናችሁ ስላከበራችሁ በጣም ነው የምናመሰግነው። እንግዲህ ከጥምቀት በዓል ጋር የቅዱስ ጊዮርጊስ ቤተክርስቲያን የሰንበት ትምህርት ቤት ተማሪዎችም በዝማሪያቸው ከኛ ጋር ቆይታ ያደረጉ ነበረ እስካሁን ድረስ። መዝጊያችንም የምናደርገው በእነሱ መዝሙር ይሆናል። እለቱ በዓሉ ያማረ የደመቀ የሰላም የፍቅር የጤና የአንድነት እንዲሆን እንመኛለን። ሰላም ነው።
ሃሌሉያ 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 ሃሌሉያ። ተጠምቀ ሰማያዊ በእደ መሬታዊ፣ ተጠምቀ ሰማያዊ በእደ መሬታዊ፣ ተጠምቀ ሰማያዊ በእደ መሬታዊ፣ ተጠምቀ ሰማያዊ በእደ መሬታዊ። ሃሌ ሃሌ ሃሌሉያ ሃሌ ሃሌሉያ ሃሌሉያ ሃሌ ሃሌ ሃሌሉያ ሃሌ ሃሌሉያ ሃሌሉያ። አምላክ ሆይ ሕዝቦችህ ዳኑ በልደትህ፣ አምላክ ሆይ ሕዝቦችህ ዳኑ በጥምቀትህ። አምላክ ሆይ ሕዝቦችህ ዳኑ በልደትህ፣ አምላክ ሆይ ሕዝቦችህ ዳኑ በጥምቀትህ። ሃሌ ሃሌ ሃሌሉያ ሃሌ ሃሌሉያ ሃሌሉያ ሃሌ ሃሌ ሃሌሉያ ሃሌ ሃሌሉያ ሃሌሉያ። ተጠምቀ ሰማያዊ በእደ መሬታዊ፣ ተጠምቀ ሰማያዊ በእደ መሬታዊ፣